የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ራሱ መልሶ እያነደደው ቀጥሏል። አሸናፊነትና ብልጽግና ሆድና ጀርባ በሆኑበት ትግል ውስጥ የአማራ ፋኖ ሀቀኛ የነጻነት አርበኛ መሆኑን በተግባር እያስመሰከረ ነው። ዓመቱን በተሟላ ድል ውስጥ የዘለቀው የህልውና ትግል አሁንም በህዝቡ አስገራሚ ጀብዶች እየቀጠለ ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ባደረጉት የተቀናጀ ጥቃት ከባህር ዳር ሰባት አሚት ወደ ጢስ አባይ ሲጓዝ የነበረው የኦነግ ብልጽግና መከላከያ አራዊት ሰራዊት ድባቅ ተመቷል ተባለ። እንዲሁም በኦሮሚያ ክልል ቱሉ ሚልኪ አቅራቢያ 60 ገደማ ሰዎች በታጣቂ ታግተው መወሰዳቸውም ተሰምተዋል። በደብረ ብርሃን ከተማ ከፍተኛ የዘረፋ ወንጀል እየተካሄደ እንደሆነም ተነገረ። እንዲሁም ኢትዮጵያ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር መሾሟም ተሰምተዋል። ጤና ይስጥልን የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ባደረጉት የተቀናጀ ጥቃት ከባህር ዳርና ሰባት አሚት ወደ ጢስ አባይ ሲጓዝ የነበረው የኦነግ ብልጽግና መከላከያ አራዊት ሰራዊት ድባቅ ተመትቷል። ሬሽን ይዘው ወደ ጢስ አባይ ሲጓዙ የነበሩ ከ30 በላይ ተሽከርካሪ መከላከያ አራዊት በደረሰባቸው ድንገተኛ ጥቃት የሁለት የጦር አመራሮች የተቀነደሹ ሲሆን ከ25 በላይ ጠላት ሙትና ቁስለኛ ተደርጓል። የባህር ዳር ብርጌድ ጢስ አባይ ሻለቃ ደጉ በላይ ሻለቃ አሳምነው ሻለቃና ጌታቸው ማንደፍሮ ሻለቃ ነበልባል ፋኖች የተቀናጀ ጥቃት ፈጽመዋል። በተመሳሳይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ደጉ በላይ ሻለቃ በትላንትናው ዕለት አመሻሽ ባህር ዳር ከተማ ሰርገው በመግባት አባይ ማዶ ቀበሌ 11 አምስተኛ ፖሊስ ጣቢያና ደህንነቶች ላይ ባደረጉት በቦምብ ጥይት የታጀበ ጥቃት ሶስት ባንዳ ፖሊስና ደህንነቶች ወደ ሲኦል ሲሸኙ ሰባት ቁስለኛም ተደርገዋል። እንዲሁም የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ደጉ በላይ ሻለቃ ባህር ዳር ከተማ አባይ ማዶ ቀበሌ 11 በመግባት አምስተኛ ፖሊስ ጣቢያ አቅራቢያ ፖሊስና ደህንነቶች ላይ ትናንት ምሽት 1 ሰዓት ከ10 መሸታ ቤት እያሉ በቦምብና በሽጉጥ ከፍተኛ ኪሳራ በጠላት ላይ ተመዝግበዋል። በዚህ ጉዳት ሶስት ፖሊስና ደህንነቶች እስከ መጨረሻ ሲሸኙ ሰባት ከባድና ቀላል ቁስለኛም ደርሰዋል። ለዚህ በቀል በአምስተኛ ፖሊስ ጣቢያ ያሉት ወጣቶች አሸርፍ በመውሰድ ስምንቶቹን ሲረሽኑ ሌሎቹ የት እንዳሉም አይታወቁም። በሌላኛው መረጃችንም በትላንትናው ዕለት በኦሮሚያ ክልል ቱሉ ሚልኪ አቅራቢያ 60 ገደማ ሰዎች በታጣቂ ታግተው ተወስደዋል። ታጣቂዎቹ እገታውን ተረጋግተውና ወደ ሰማይ ጥይት እየተኮሱ ጭምር እንደፈጸሙትም ምንጮች ተናግረዋል። ትናንት ረፋዱ ላይ ከአማራ ክልል በመነሳት ወደ አዲስ አበባ ሲጓዝ የነበረው አንድ የመንገደኞች አውቶቡስ ኦሮሚያ ክልል ገብረ ጉራቻና ቱሉ ሚልኪ መሃል በሚገኘው ስፍራ እንዲቆም ተገዶ ተሳፋሪዎቹ በሙሉ ታግተው እንደተወሰዱም ለማወቅ ተችሏል። ተጓዦቹ በአብዛኛው እናቶች፣ ወጣት ሴቶችና ህጻናት ጭምር እንደሚገኙበት ምንጮች ጠቁመው እገታውን የፈጸሙት ታጣቂዎች ድርጊቱን በፍጹም መረጋጋት መንፈስ እንዳደረጉትም ተናግረዋል። ወደ ሰማይ ጭምር ጥይት እየተኮሱ ነበር፣ ለተጓዦች ምንም የደረሰላቸው ኃይል አልነበረም ሲሉም ገልጸዋል። ተጓዦቹንም ይዘው ወደ ጫካ ገብተዋል ሲሉም ተናግረዋል። ይህ በቅርብ ሳምንት ብቻ ገብረ ጉራቻ አቅራቢያ የተፈጸመውና በሚዲያ ሽፋን ያገኘ ሶስተኛ እገታ ሲሆን የአካባቢው ነዋሪዎች ግን ድርጊቱ የዕለት ተዕለት ችግራቸው እንደሆነም ተናግረዋል። ወደ ሌላኛው መረጃችንም ስናቀና በደብረ ብርሃን ከፍተኛ የዘረፋ ወንጀል እየተሰራ ነው። ይህ ወንጀል በበላይነት ከፍተኛ አመራሮች እንደሚደግፉት ብዙ ማሳያዎች ያሉ ሲሆን ወንጀሉን የሚፈጽሙት በጥናት የተመረኮዘ እንደሆነም ተነግሯል። በተለይ የማንነት ጥያቄ ሊያነሱ የሚችሉ በደብረ ብርሃን ከተማ ላይ ለረጅም ዘመን የኖሩ፣ ከማህበረሰቡ ጋር ተግባብተው ሀብት ንብረት ያፈሩ ግለሰቦችን ያነጣጠረ መሆኑን ለማረጋገጥ ተችሏል።
በተለይ ደግሞ ለአማራ ፋኖ ሸዋ እዝ ገንዘብ እየሰበሰብን ነው በማለት በእዙ ስም ለማጭበርበር በየግለሰቦች ግቢ በቁራጭ ወረቀት አካውንት በማስቀመጥ ይህንን ካላደረጋችሁ በቤተሰባችሁ ላይ ጭምር ከፍተኛ አደጋ ይደርስባችኋል እያሉ በማስፈራራት ገንዘብ የመሰብሰብና ገንዘቡን ሲያገኙ ለካ አንተ የፋኖ ደጋፊ ነህ እያሉ ህብረተሰቡን እያሰቃዩት እንደሆነም መረጃዎችም ደርሰውናል። እንዲሁም በሸዋ ደራ መከላከያ ኦነግ ከሚባለው የብልጽግና የጫካው ቅርንጫፍና ከኦሮሚያ ልዩ ኃይል ፖሊስ ጋር በመተባበር አማራዎች ላይ ጥቃት ከፍተው ላለፉት ቀናቶች ንጹሐንን ገበሬዎች ሲገድሉ በርካታ ቤቶችና ንብረቶችን ሲያቃጥሉም ቆይተዋል። ይሁን እንጂ በፋኖና በአካባቢው ማህበረሰብ እያደረገ ባለው ጥቃት ወራሪው የኦሮሙማው ጥምር ጦር እየተለበለበና የንጹሐን የአማራዎችን ደም እየተመለሰም ይገኛል። በሌላኛው መረጃችንም ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንጽላ አምባሳደርም መሾሟ ተሰምቷል። ከዚህ ቀደም ኢትዮጵያ በሶማሊላንድ ለሚገኘው ቆንጽላ ጄኔራል ጽሕፈት ቤት የነበራት ልዩ መልእክተኛ እንጂ አምባሳደር አልነበረም። አምባሳደር ተሾመ ሹንዴ ሀሚቶ ትናንት ሐሙስ ነሐሴ 23 2016 ዓ.ም የሹመት ደብዳቤያቸውን ለሶማሊላንድ ፕሬዝዳንት መሲ ቡሄ አቅርበዋል። ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መከታቸው በአዲስ አበባና ሀርጌሳ መካከል ያለው ዲፕሎማሲያዊ ግንኙነት የበለጠ ያጠናክራል ተብሏል። በሶማሊላንድ የኢትዮጵያ አምባሳደር ሹመት የተሰማው በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ነው። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ሶማሊላንድ ከኢትዮጵያ ጋር የደረሰችው ስምምነት ሉዓላዊነቴና የግዛቴ አንድነት የሚጥስ ነው በማለት ስምምነቱን አጥብቃ ስትቃወም ቆይታ ጉዳዩ በቀጠና ወዳለው ሀገራት ጨምሮ ወስዷል። በህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ውጥረት ውስጥ ከገባችው ግብጽ ጋር ወታደራዊ ስምምነት መፈራረሟም ጭምር ይታወሳል። ይህ ወታደራዊ ስምምነት ተከትሎ የኢትዮጵያና ሶማሊላንድ መንግስት ባስቆጣት እርምጃ በሶማሊያ መንግስት ይሁንታ የግብጽ ጦር ሞቃዲሾ ገብቷል። በኢትዮጵያና ሶማሊያ መካከል የተፈጠረው ዲፕሎማሲያዊ ውጥረት ተከትሎ ከጥቂት ሳምንታት በፊት ሶማሊያ በሀርጌሳ የሚገኘው የኢትዮጵያ ቆንስላ እንዲዘጋ ትዕዛዝ አስተላልፋ ነበር። ይሁን እንጂ ኢትዮጵያ በተቃራኒው በሀርጌሳ የነበሩት ልዩ መልእክተኛ ደሊል ከድር በአምባሳደር ተሾመ ሹንዴ ተክታለች። አዲሱ የኢትዮጵያ ዲፕሎማት ወደ አምባሳደርነት ደረጃ ከፍ ያሉ ፕሬዝዳንት ሳህለወርቅ ዘውዴ በሰኔ ወር ለ24 ዲፕሎማቶች የባለሙሉ ስልጣን አምባሳደርና አምባሳደርነት ሹመት በሰጡበት ወቅት ነው። የቀድሞ የሶማሊላንድ ልዩ መልእክተኛ ዴሊል ከድርም በተመሳሳይ የሙሉ ስልጣን አምባሳደርነት ሹመትም አግኝቷል። ከዚህ በተጨማሪ በሀርጌሳ የሚገኘው የኢትዮጵያ ቆንስላ ወደ ኤምባሲ ደረጃ ከፍ እንዲል ከውሳኔ መድረሱን የሶማሊላንድ ፕሬዝዳንት ከዚህ ቀደም መናገራቸው ይታወሳል። ኢትዮጵያና ሶማሊላንድ ግንኙነታቸውን የሚያጠናክሩበት እርምጃ እየወሰዱ ያሉት ከሶማሊያ ጋር ያላቸው ዲፕሎማሲያዊ ግንኙነት እየሻከረ በሚገኝበት ወቅት ነው። ሶማሊያ ከጥቂት ወራት በፊት በአዲስ አበባ የሚገኘው አምባሳደሯን ለምክክር ጠርታ በሞቃዲሾ የሚገኙት የኢትዮጵያ አምባሳደር ከሀገር ማባረሯም ይታወሳል። ከዚህ በተጨማሪ ሶማሊያ በሶማሊላንድ መዲና ሀርጌሳና እንዲሁም በፑንትላንድ መዲና ጋሮዌ የሚገኝ የኢትዮጵያ ቆንስላዎችን በ7 ቀናት እንዲዘጉ ትዕዛዝ አስተላልፏል። ይሁን እንጂ ሁለት ተቋማት ሳይዘጉ ቆይተው ይልቁንም በሀርጌሳ የሚገኘው ቆንስላ ወደ ኤምባሲ ማድረጉ ተዘግቧል። ኢትዮጵያ አዲስ አምባሳደር ወደ ሀርጌሳ መላኳ በሁለት ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት የበለጠ የሚያጠናክር መሆኑን የሶማሊላንድ ምክትል የውጭ ጉዳይ ሚኒስተር አምባሳደር ሮሆዳ ኤልሚ በኤክስ ገጻቸው አስፍረዋል። ከውጭ ወዳገኘናቸው መረጃዎችም ስናልፍ ዩክሬን በቅርብ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ካገኘቻቸው F-16 የጦር ጄቶች መካከል አንድ በሩሲያ ጥቃት መውደሙን የዩክሬን ወታደሮችም ተናግረዋል። ከሰሞኑ ባደረገቻቸው የሚሳኤል ጥቃቶች ምክንያት ጄቱ ሲወድም አብራሪው ኦሌክሲ ሜስ መገደሉን የዩክሬን ጦርም አስታውቋል። በሩሲያ ሚሳኤል የተመታው ዘመናዊ የጦር ጄት ከ4 ሳምንት በፊት ነበር ለዩክሬን በድጋፍ የተበረከተው። የዩክሬን ጦር እንዳስታወቀው ጄቱ ከሩሲያ በተቃጣ ቀጥተኛ የሚሳኤል ጥቃት ምክንያት አይደለም፣ ተመቶ ነው የወደቀው ሲልም ገልጿል። አክሎ ፓይለቱ ከመገደሉ በፊት ሶስት ክሩዝ ሚሳኤሎችና አንድ ድሮን አውድሟል ሲሉም ገልጸዋል። ኦሌክስ ከአደገኛ የሩሲያ የሚሳኤል ጥቃት ዩክሬናውያንን ታድጓል ይላል የዩክሬን አየር ኃይል በማህበራዊ ሚዲያ ገጽ ባሰራጨው መግለጫ በሚያሳዝን ሁኔታ ራሱን ሰውቶ ነው ይህን ያደረገው ሲሉም ገልጸዋል። ምንም እንኳን አየር ኃይሉ ምንም አይነት የጦር አውሮፕላን እንደወደመ ባይገልጽም የዩክሬን ወታደር ምንጮች ፓይለቱ F-16 ጄት እያበረረ እንደነበርም ገልጸዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ማክሰኞ ዕለት አሜሪካ ሰራሹ F-16 ጄት የሩሲያ ድሮንና ሚሳይል ለመመልከት መሰማራታቸውም ይታወሳል። ፕሬዝዳንቱ በያዝነው ሳምንት ዩክሬን ረዥም ርቀት የሚጓዝ ሚሳኤሎችን ተጠቅማ ሩሲያ ድንበር ውስጥ ጥቃት እንድትሰነዝር አጋር ሀገራት እንዲፈቅዱላቸውም ጠይቀዋል። የኔዘርላንድስ ጦር ሰራዊት ኃላፊ ጀነራል ኦኖ ሀገራችን 24 የጦር ጄትና ሌሎች የጦር መሳሪያዎችን ለዩክሬን እንደምትሰጥም አስታውቀዋል። እነዚህ የጦር መሳሪያዎች ለመጠቀም ምንም አይነት ገደብ ያልተጣለ ሲሆን ነገር ግን የሰብአዊ ሕግ መጣስ አይቻልም ሲሉም ተናግረዋል። ይህም ማለት ዩክሬን ወደ ሩሲያ ድንበሯ ተሻግራ ጥቃት ማድረስ ትችላለች ማለት ነው ሲሉም ገልጸዋል። በአውሮፓውያኑ ነሐሴ 2023 የአሜሪካ ፕሬዝዳንት ጆ ባይደን የአውሮፓ ሀገራት F-16 የጦር ጄት ለዩክሬን መለገስ ይችላሉ ካሉ በኋላ የኔቶ አባል ሀገራት 65 ጄቶች ለመላክ ቃል ገብተዋል ሲሉም ተናግረዋል። የዩክሬን F-16 ጄቶች ከሩሲያ የሚላኩ ቦታ ለይተው ጥቃት ከሚያደርሱ ልክ እንደ አሜሪካ ጄዳም አይነት ቦምቦች ለመከላከል ያገለግላሉ ሲሉም ገልጸዋል። የተወደዳችሁ አድማጮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።